ሰላም ጤና ይስጥልኝ። ዳንኤል ታደገ እባላለሁ። በመሪ አሽከርካሪዎች ማሰልጠኛ ተቋም የተግባር አሰልጣኝ ነኝ። ለዛሬ 3 ቁጥር መሰናክልን እንዴት እንሰራለን የሚለውን አብረን እናያለን። እሺ፣ የሜዳችን አዘረጋግ እንዴት አድርገን እንሰራለን፣ በሜትር ነው የምንሰራ፣ እንዴት እንሰራለን የሚለውን ለማየት ያክል ይህችኛይቱ ጉቶ ከዛች ጉቶ እስከዚህ ድረስ ያለው ስፋት ስንት ነው ማለት ነው? 3 ሜትር ከ15፣ 3 ሜትር ከ15። እዛ መጨረሻው ጉቶ ላይ ያለን 3 ሜትር ከ15 ነው። የሁለቱ ስፋት እኩል ነው የሚሆን ማለት ነው። ከዚህኛይቱ ጉቶ ከዚህ ጋር በምናይበት ሰዓት እነዚህ ሶስቱ ጉቶ የምናያቸው straight መሆን አለባቸው። Straight ነው የምናደርጋቸው። ከዚህኛው ከመጀመሪያው ጉቶ እስከ መሀለኛው ጉቶ ያለውን 11 ሜትር ይሆናል። ከመሀለኛው ጉቶ ደግሞ እስከ መጨረሻው ጉቶ 11 ሜትር፣ አጠቃላይ 22 ሜትር። 22 ሜትሩን ምን ማድረግ አለብን? በደንብ ከዚህኛው ጉቶ ጋር ሆነን straight መሆኑን check ማድረግ አለብን ማለት ነው። እሺ፣ ከዚህ ከመጀመሪያው ጉቶ እስከዚህ ድረስ ስንት ሜትር ነው ያለው? 11 ሜትር። 11 ሜትር እናደርጋለን እስከዚህ እስከ መሀለኛዋ ጉቶ። ከመሀለኛዋ ጉቶ ደግሞ እስከ የምናያት ከመጨረሻዋ ጉቶ ደግሞ ስንት ሜትር ይሆናል ማለት ነው? 11 ሜትር፣ አጠቃላይ 22 ሜትር ይሆናል ማለት ነው። ከዚህኛው ጉቶ ደግሞ እስከ ጫፍ ያለችው ጉቶ ስንት ሜትር እያለው ቅድም እዛ ጋር እንደለካ ነው 3 ሜትር ከ15 መሆን አለበት ማለት ነው። በዚህ መልክ ሜዳችንን ማዘጋጀት ወይም መስራት እንችላለን ማለት ነው። አሁን ሜዳችንን ከዘረጋን በኋላ ውስጥ ገብተን ደግሞ ምን ያክል መሪ እየሰጠን ነው የምንሰራ የሚለውን አብረን እናያለን። ምን ያክል መሪ ነው የምንሰጥ የሚለውን ለማየት ያክል አሁን ለምሳሌ የኛ መሪ እቺ ኳሷ ያለችበት ቦታ እዚህ ቀኝ እጄ ጋር ነው። ስለዚህ አንድ መሪ ለመስጠት ከፈለግን ምን ያክል እንሰጣለን ማለት ነው? አንድ መሪ ማለት አንድ ዙር ማለት ነው። እዚህ ጋር በነበረበት ቦታ ላይ ስንመልሰው አንድ መሪ ሰጠን ማለት ነው። ለመመለስ በምንፈልግበት ሰዓት ደግሞ ራሱን መሪውን ይዘን ኳሷን ይዘን ቦታዋ ጋር ስንመልሳት አንድ መሪ መለስን ማለት ነው። ስለዚህ አንድ መሪ እንሰጣለን፣ አንድ መሪ ደግሞ እንመልሳለን ማለት ነው። ወደፊት በምንሄድበት ሰዓት ምን ጊዜም የመሀለኛውን ጉቶ check እያደረግን ነው፣ እሱን እያየን ነው የምንሄድ። ምክንያቱም እያጠበብን እያሰፋን ነው የምንሄድ። ብዙ ጊዜ የምንፈልገው የፊት የመሀለኛውን ጉቶ ጠበብ ማለት ነው የምንፈልገው። ጠበብ ሲልልን በእኛ በኩል ያለው ጉቶ ጠበብ ያለ ማለት በተቃራኒ በኩል ያለው ይሰፋልናል ማለት ነው። ስለዚህ ምን ጊዜም በእኛ በኩል ያለውን ጠበብ ማድረግ አለብን ማለት ነው። አሁን በመሀለኛውን ጉቶ ምን እያደረኩ እሄዳለሁ? ጠበብ እያደረኩ እሄዳለሁ። በጣም መስፋቱን አንፈልገውም። በምንሄድበት ሰዓት የመሀለኛው ጉቶ በትከሻችን straight ወይም በጎማችን straight በሚደርስበት ሰዓት አንድ መሪ ወደ ሹፌር እንሰጣለን ማለት ነው። አስታውሱ፣ የመሀለኛው ጉቶ በትከሻችን straight ወይም በጎማው straight በሚሆንበት ሰዓት ነው። በዚህ መልክ አሁን በምንሄድበት ሰዓት ይቺ የምናያት ከፊት የምናያት ጉቶ ምን እስከምትሆን እንሄዳለን? እስከምጠብ እንሄዳለን። እስከምጠብ ማለት እኛን እስከምታሳልፈን ድረስ እናጠባታለን። በዚህ በእኛ በኩል አጠበብናት ማለት በተቃራኒ በኩል ያለው ይሰፋል። ስለዚህ ነፃ ሆነን እናልፋለን ማለት ነው። በዚህ መልክ አሁን እስከምጠብ እንጠብቃታለን። አሁን አልጠበበችልኝም። አሁን ጠባልኛለች። ስጠብልኝ ምን ማድረግ እጀምራለሁ? ቅድም መሀል ላይ የሰጠሁት አንድ መሪ አለ። አንዱን መሪ ምን አደርጋለሁ? እመልሳለሁ። አንዱን መሪ መልሼ ቀጥ አድርጌ ወደፊት እወጣለሁ ማለት ነው። ሙሉ ለሙሉ ከወጣን በኋላ እንቆማለን።
እሺ፣ ቅድም ወደፊት ስንሄድ የመሀለኛዋን ጉቶ ጠበብ እያደረግን ሄድን፣ ግን ያን ያክል በጣም አናጠባትም ወደፊት ስንሄድ። አሁን ግን ልዩነቱ ምንድነው? ወደኋላ ስንሄድ በደንብ እናጠባታለን። ወደፊት ስንሄድ ቅድም ምንድን ያደረግን የፊተኛው ጎማ በትከሻችን straight ወይም የፊተኛው ጎማ ሲደርስ ነው አንድ መሪ ይሰጠን። አሁን ግን ወደፊት የመጣነውን ተቃራኒ ነው መሪ የምንሰጥ። ማለትም የፊተኛው ጎማ ሲደርስ ሳይሆን መሪ የምንሰጥ የኋላው ጎማ ጉቷ ጋር በሚደርስበት ሰዓት ነው አንድ መሪ የምንሰጥ። እሺ፣ አሁን በዚህ መልክ ምን እያደረግን እንሄዳለን? ይችኛዋን የመሀለኛዋን ጉቶ ምን እያደረግን እንሄዳለን? በደንብ ጠበብ እያደረግናት እንሄዳለን። ሰፋ ካለብን ምን እናደርጋለን? ጠበብ እያደረግን፣ በጣም ከጠበበብን ደግሞ ምን ማድረግ እንችላለን? ማስፋት እንችላለን ማለት ነው። በዚህ መልክ እንሄዳለን። ምን እስከሚሆን ነው የምንሄድ ማለት ነው? የኋላው ጎማ እስከሚደርስ ድረስ ማለት ነው ጉቶዋ ጋር የምንሄደው። በዚህ መልክ አሁን የኋላው ጎማ ምን ብሎልኛል ማለት ነው? የኋላው ጎማ የመሀለኛዋ ጉቶ ጋር ደርሷል። ስለዚህ ምን ያክል መሪ እሰጣለሁ? አንድ መሪ እሰጣለሁ ማለት ነው። አንድ መሪ ከሰጠው በኋላ እዛ ጋር የምናያት ጉቶ አለች። አንድ መሪ ከሰጠን በኋላ ቀጣይ የምናያት ጉቶ ምን እስከምትሆን እንሄዳለን ማለት ነው? እስከምትጠብ እንሄዳለን። ወደፊት ስንሄድ እንዳጠበብናት ምን እናደርጋለን? ይችም ወደ ኋላ ስንሄድ ጠበብ እስከምትል እንጠብቃታለን። አሁን ጠበብ ብላናለች። ጠበብ ስላለችልን ምን እናደርጋለን? የሰጠነውን አንድ መሪ ምን እናደርጋለን? እንመልሰዋለን ማለት ነው። መሪውን ከመለስን በኋላ ምን እናደርገን እንወጣለን? መሪያችንን ሳንነካካ ቀጥ አድርገን እንወጣለን ማለት ነው። 3 ቁጥር አሰራር ይህንን ይመስላል። ቻናላችንን subscribe አድርጉ። በቀጣይ 8 ቁጥርን ይዘንላችሁ ብቅ እንላለን።